ሰላም ጤና ይስጥልን ውድ የእንቁ አዲስ ተከታታዮች፣ ዛሬ በእንቁ አርክቴክቸር በጦርነት አሁን በምትታመሰው ሀገር ራሽያ ላይ ለየት ያለ ዝግጅት አቀርብላችኋለሁ። በራሽያ ወይም ሞስኮ ስለተሰሩት skyscraper ህንፃዎች መጠነኛ ማብራሪያን አረግላችኋለሁ። እስከ ዝግጅት ፍጻሜ ድረስ አብራችሁኝ ቆዩ። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe፣ like እና share በማድረግ አብራችሁን ቆዩ። ይመቻችሁ። ራሽያ ውስጥ ስለተሰሩ skyscraper ወይም ደግሞ ሰማይ ጠቀስ ህንፃዎች ባጭሩ ለማብራራት ያክል አብዛኛዎቹ ራሽያ ውስጥ የሚገኙት ወይም ደግሞ በራሽያ ዋና ከተማ ነው የሚገኙት። እነዚህ ህንፃዎች አብዛኞቹ ማለት ይቻላል ከ Europe ም በጣም በእርዝመታቸው እና በ story በፎቅ ብዛታቸው አንደኛ ናቸው፣ ወይንም ደግሞ በላይ በጣም የበላይነትን የወሰዱ ናቸው። በራሽያ ዋና ከተማ የሚገኘው የመጀመሪያውና ረጅሙ ህንፃ ላታ ሴንተር ይባላል። መገኛው በሞስኮ ሲሆን በሞስኮ ሴንት በርግ ሲሆን ባለ 87 ፎቅ ነው። ይህ ፎቅ አጠቃላይ በ1.77 ቢሊዮን የአሜሪካን ዶላር ወጪ ተደርጎበታል። ይህ ሰማይ ጠቀስ ህንፃ ወደ አገልግሎት የገባበት እና ስራ የጀመረበት ዘመን እንደ አውሮፓውያን አቆጣጠር 2019 ዓ.ም ሲሆን አጠቃላይ የፎቁ ርዝመት 462 ሜትር ነው። በተመሳሳይ በሁለተኝነት በዚሁ በሞስኮ በዋና ከተማ ራሽያ የሚገኘው ፌዴሬሽን ታወር ነው። መገኛው ሞስኮ ነው። ባለ 95 ፎቅ ሲሆን ወደ አገልግሎት የገባበትና ስራ የጀመረበት ዓመተ ምህረት እንደ አውሮፓውያን አቆጣጠር 2017 ዓመተ ምህረት ነው። ጠቅላላ የፎቁ ርዝመት 374 ሜትር ሲሆን ይህም ከ Europe ከሚገኙ ፎቆች በበላይነት እንዲመራ ያደርጋቸዋል። በሶስተኝነት በራሽያ ውስጥ ከሚገኘ skyscraper ህንፃ ውስጥ ኦኮ ወይንም ሳውዝ ታወር ይባላል። ይህ መገኛው በዚያው በራሽያ ዋና ከተማ ሞስኮ ሲሆን የፎቁ ብዛት 85 ነው። ወደ አገልግሎት የገባው በ2015 እንደ አውሮፓውያን አቆጣጠር ነው። ጠቅላላ የፎቁ ርዝመት 354.10 ሜትር ነው። በአራተኝነት እዚሁ ራሽያ ዋና ከተማ ውስጥ የሚገኘው ፎቅ ናቫ ታወር 2 ነው። Actually ናቫ ታወር 1 የሚባል አላቸው። በጣም የቆየ ህንፃ ነው። አሁን ናቫ ታወር 2 በአራተኛ ራሽያ ውስጥ ከሚገኝ ፎቅ አራተኛውን ደረጃ የያዘ ነው። ይህም መገኛው ሞስኮ ነው። አጠቃላይ የፎቅ ብዛቱ 79 አካባቢ ፎቆች አሉት። ወደ አገልግሎት የገባው በቅርቡ ነው፣ በ2020 ነው። በራሽያ ውስጥ ከሚገኙ skyscraper በአምስተኛ ደረጃ እና በሀገሪቷ ውስጥ እንደ Gold City ተብሎ የሚጠራው ይሄ ሰማይ ጠቀስ ህንፃ ደግሞ ሜርኩሪ ሲቲ ታወር ይባላል። መገኛው እዚሁ ሞስኮ ነው። እዚያው ራሽያ ሞስኮ ነው። ይህ የፎቅ ብዛቱ 75 ፎቆች አሉት። ወደ አገልግሎት የገባው በ2012 ነው። ጠቅላላ የፎቁ ርዝመት 338.8 ሜትር ሲሆን ይህ ህንፃ ዘመኑ በ2012 ወደ አገልግሎት ስለገባ በዘመኑ ትልቁ ሰማይ ጠቀስ ህንፃ የነበረ፣ በተለይ በ Europe ና በራሽያ ውስጥ ትልቁ የፎቅ ርዝመት ያለው ነው። ለዛሬ ዝግጅቴ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ይህ የሰማችሁት አስደናቂ መረጃ ለሌሎችም እንዲደርስ share በማድረግ አብራችሁን ቆዩ። ይመቻችሁ። Bye bye። ቸር ሰንብቱ።